ምንም አያውቅም። ይህን ሁሉ ልፋት አያውቅም። ወደ ሀገር ስትገባ አምሮባት ለስልሳ፣ አምሮባት እኮ አይደለም ወርቅታ ነው።
አረብ ቤት የላካችሁ ቤተሰቦች ልጃችሁ የቤታችሁ ንግስት መሆኗን ሊሰመርበት ይገባል። እውነቴን ነው የምላቸው። እኔ በዚች ምድር ላይ አረብ ቤት እንደምትሰራ ሴት የምታሳዝነኝ በፍጹም የለም። ማንም እኮ አያስባቸውም፣ ማንም አያስብላቸውም። Even ቤተሰቦቻቸው እንኳን አያስብላቸውም። መቼ ብር ትልካለች፣ መቼስ ደግማ ትልካለች የሚል ቁጭ ብሎ መጠባበቅ ውጭ እንዴት ያን ብር እንደምታመጣ፣ እንዴት የሰው ፊት ገርፏት፣ እንዴት መከራ ስቃይ በልታ ያን ብር እንደምታመጣ፣ እንደምትልክ አያውቁም። ያልወለደ አንጀት በዚህ ውጭ በዚህ ግቢ በዚህ ግቢ ያዳፋታል። የወለደ አንጀት ቁጭ ብሎ ብር ይጠባበቃል። አስባችሁታል የሚደርስባት መከራ? በዛ ላይ ደግሞ በቃ ወይ ወንድሟ ወይ ደግሞ በሰላም ባሏ በሰላም ከሀገር ቤት ልኳት በአንዳንድ ጋጥ ወጥ ሴቶች ምክንያት በቃ አንቺ አረብ አገር ከሄድሽ በኋላ ተበላሽተሻልና ከአንቺ ጋር አልኖርም ብሎ ባሏ የሚክዳት ሴት ሁላ አለች። እውነቴን ነው ልጃችሁ።
በጣም በጣም ከምንም በላይ ያሳዝናል። የሴት እህቶቻችን የታደሉት ሴት እህቶች፣ ሴት ልጅ ከቤቷ አትወጣም ይባላል። በሀገሯ ላይ የቤት እመቤት ሆና መኖር ሲገባት የኢትዮጵያ ልጆች ደግሞ ሴቶቹም ወንዶቹም፣ ወንድ ልጅ እንኳን ቢሰደድም ወንድ ነው። በየትም ቦታ ሮጦም ተፈራግጦም አሰብ ሊደርስ ይችላል። ሴቶች ግን ተሰደው በሰው ቤት ተቀምጠው ብዙ እንግልት የሚደርስባቸው፣ ከስራው ውጭ የአረብ ፊት የሚገርፋቸው ስድቡ፣ ግልምጫው፣ ግፍትሪያው ብዙ ነገር፣ በዛ ላይ ስራው ደግሞ ምን ያክል ወንድማችን እንዳለው ምን ያክል ልብስ ተቆልሎ ተቆልሎ ያንን ቁመው እግራቸው እስከሚንቀጠቀጥ ድረስ እንዴት እንደሚተኩሱ፣ ያንን በካውያ ምን ያክል ፈተና እንደሚያዩ ያን አያውቁም። ይህንን ትልቅ ሀውሽ እንዲሁም ሁለት ሶስት ዶር ያለው ቤት ያንን እንዴት አድርገው እንደሚያጥቡ፣ እንዴት እንደሚያጸዱ። እኛ ሀገር ላይ ምናልባት የከተማ ወይም የአዲስ አበባ ልጅ ቤት ውልውሏ የምታውቅ፣ ስለ ትልቅ ህንፃ ጽዳት የምታውቅ ብትመጣ እንኳን እነዛ ሊረዱ ይችላሉ። የኛ የገጠሩ ግን ቤት እንዴት እንደሚጸዳ፣ እንዴት እንደሚታጠብ፣ ግድግዳው፣ መስታወቱ፣ ሳሎኑ እንዴት እንደሚጸዳ ስለማያውቁ ምንም የሚያደክም አይመስልም። ጠዋት ተንቅልፋቸው ብድግ ብለው በመጥረጊያ ጠረግ ጠረግ አድርገው እንደሚሰናበቱት ወይም ደግሞ እንደሚጨርሱት ይመስላቸውና ደግሞ ቤት ማጽዳት ምን ያስቸግራል? ቤት ማጽዳት ቀላል ነገር፣ ልብስ ማጠብ ብዙ ነገር ያስባሉ። ግን ያንን ቁጭ ብለው እማዬ ብላ ስትነግራት፣ አባዬ፣ ወንድሜ፣ እህቴ ብለው ግን ሲያዋዩዋቸው ያን ሊረዱ ይችላሉ እንጂ። ለምሳሌ እቃ ማጠብ ሲባል ኢትዮጵያ ላይ እንግዲህ ነግሬያችኋለሁ። በገጠር ያሉ ህብረተሰብ፣ በገጠር ያሉ ቤተሰቦቻችን እቃ ማጠብ እንግዲህ ቤታችን ትንሽ ነው እቃ የሚኖረው፣ ብዙ አይደለም። ግን አረብ ቤት ግን እንደምታዩት የሳህና መአት፣ የጭልፋው መአት፣ የምኑ የምኑ የስንት ስንቱ ነገር እናንተ ታውቁታላችሁ። እኔ እንደዚህ በቪዲዮ ሳየው ብቻ ነው በጣም የምገረመውና የተገረምኩት እንጂ ከዛ ውጭ ቤተሰብ ምንም አያውቅም። ይህን ሁሉ ልፋት አያውቅም። ወደ ሀገር ስትገባ አምሮባት ለስልሳ፣ አምሮባት እኮ አይደለም ወርቅታ ነው። ለስልስ ብላ ውርቅት ብላ ስትሄድ ውይ አምሮባት እንደው ይባላል። ከዛ እንደገና ደግሞ የማይረዱት ያው ታናናሽ እህቶች ወንድሞች እነሱ ያው ሁሌም ብር በአረብ ሀገር የምንኖር ሴቶችንም ይሁን ወንዶችን ከቤተሰቦቻችን ጀምሮ እኪሳችን ወይንም እባንክ የምናጠራቅም ነው የሚመስላቸው። ታውቁታላችሁ መቼም የምናጠራቅም፣ የምናኖር፣ የምናከማች ነው የሚመስላቸው። እዚህ ብር እንደምናጠፋ፣ ልብስ እንደሚያስፈልገን፣ የሚበላ የሚጠጣ እንደሚያስፈልገን፣ በቢጣቃ በካርድ በኔት በብዙ ነገር እንደምናወጣ፣ በተለያዩ ነገሮች እንደምናወጣ ምንም አያውቁም። በቃ ያኔ የሚሰራው ደሞዝ እንዳለ ቁጭ የሚደረግ፣ እዛ ልከን እንኳን አኑሩልን ስንል ግማሽ ልከን ግማሽ እዚህ የምናኖር ነው የሚመስላቸው። ያው በእነሱም አይፈረድ። እና ይሄንን ሊያሰብኩት በጣም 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 ቢያንስ እስከ 10 አመት ከዛም በላይ የምትቆዩ፣ በስደት የምትቆዩ በተለይ እህቶች በተለይ በጣም ይህን ነገር እሰቡበት። ወደ ሀገር መግባት፣ ልጅ መውለድ፣ የራስን ኑሮ የራስን ጎጆ ይዞ ትዳር መስርቶ መኖር ጊዜ በወጣትነት ሳታልፍ ነው ጊዜን መኖር ያለብን። እና ጊዜ ካለፈች አትገኝም። በተለይ የወጣትነት ጊዜ ብዙ የምንደሰትባቸው ነገሮች መዝናናትም መጫወትም መደሰትም የምንችለው በአሁኗ ጊዜያችን፣ በአሁኗ የእድሜ ዘመናችን፣ በአሁኗ ጊዜያችን ነው። ካረጁ ትልቅ ሰው ተሆኑ በኋላ እንደፈለኩ ልዝናና፣ እንደፈለኩ በቃ የትም ቦታ ይሁን እንደፈለጉ ተዝናንቶና ራስን ህሊናን ፈታ አድርጎ የመኖር እድል አናገኝም። ትልቅ ሰው ከሆኑ በላይ ምንድነው የሚመጣው? ህመም ነው። መታመም፣ እንደገና ደግሞ ለቤት ማሰብ፣ ለልጆቻችን መኖር፣ ለልጆቻችን ማሰብ፣ በቃ እንደዛ እንደዛ አይነት ነገር ነው። ወደፊት ኑሯችን ነው የሚያሳስበን። እንደገና ደግሞ ብዙ ነገር ይቀይራል፣ እድሜ ብዙ ነገርን ይቀይራል። ስለዚህ በአሁኑ ሰዓት ግን በዚች በወጣትነታችን ግን በሰው ሀገር ወንዶቹም በበረሃ ብቻ ብቸኛ ሆኖ መኖር፣ ሴቶችም በሰው ቤት ብቸኛ ሆኖ መኖርን አትምረጡ። በቻላችሁት አቅም የያዝነውን ይባርክልን የያዝነውን ያብዛልን ብለን እንደው ወደ ሀገራችን ከኔው ጀምሮ የመሄድ ሀሳቡ እቅዱ ቢኖረን በጣም አሪፍ ነው። ዛሬ ላይ ተነስተን ባንሄድ ነገ ከነገ ወዲያ ያኔ በዚህ ጊዜ እሄዳለሁ ብለን እቅድና አላማ ይዘን መስራት አለብን ማለት ነው። በጣም ከባድ ነው ስደት። እንግዲህ እኛን በስደት የሚያስቀረን ነገር ዋነኛው ችግር ምንድነው? ገንዘብ መያዝ አለመያዛችን ብቻ አይደለም። ሀገር ሄደን ምን እንሰራለን? ሁሉ ነገር ውድ፣ በምን እንንቀሳቀሳለን? በምን እንነግዳለን? ምን ምን ስራ እንከፍታለን? ይሄ ነገር ነው። ይሄን ነገር ለመክፈት ይሄን ያህል ብር ያስፈልጋል። ከዛ እንደገና ቤቴን ልስራ፣ ቤቴን ላበጃጅ፣ እንደዛ ሀገር style እንሰራለን ብለን ስናስብ ያ መልሶ አመት 2 አመት ይጨምርብናል። ለወረት ችላ ስንል ያ መልሶ አመት 2 አመት ይጨምርብናል። እዙ መካከል ግማሹ ደግሞ ባላሰብነው ወጪ ይባክናል። ባላሰብነው ወጪ በዛም በዝም በዛም ብሎ የያዝነው ገንዘብ ይባክናል። እንደዚሁ እያለ ምን የሚመጣው እድሜያችን እየገፋ ጊዜው እየሄደ በብቸኝነት በበረሃና በመዳም ቤት በብቸኝነት ጊዜን መግደል፣ ጊዜን ማቃጠል። ስለዚህ ይህንን አስበን ወደ ሀገራችን ለመሄድ በያዝነው ተብቃቅተን ማሰብ አለብን። እኔ በጣም የሚያሳዝኑኝ ከእኛ በላይ እድሜያቸው ትላልቅ ሆነው ልክ የኛ አባቶች የሚሆኑ ሁሉ እዛ ሀገር ላይ አሉ። የኛ እናቶች የሚሆኑ እዛ ሀገር ላይ አሉ። ለዛውም እንደዚሁ በአረብ ስር በሰው በበላይነት እየታዘዙ የሚኖሩ በተለይ እነዛ ሀገር ላይ ሄደው በራስ በመብት ማደር በነጻነት የሀገራችንን ንጹህ አየር እየተቀበልን በሀገራችን ላይ ለመኖር ብናስብ አሪፍ ነው። ምንም እንኳን ሀገራችን ዛሬ ላይ ምንም ባያስደስትም እንኳን አንድ ቀን ያልፍ ይሆናል። እና እንግዲህ የዛሬው ሀሳቤ ይህንን ይመስላል። ለቻናሌም አዲስ ከሆናችሁ subscribe በማድረግ፣ like፣ share በማድረግ አበረታቱን። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ሰላም ሆኑልን። Bye bye።